እኔ በፍኖት ለመፈቀር ምን ያንሰኛል?
በጣም ብዙ ነገር። ምን ያለበት ምን አይችልም እንደሚባለው አንተም እኮ ብዙ ነገር እንደሚያንስ ታውቀዋለህ።
ያጣ ብዙ ያወራል አሉ። ይኸውልህ ከዚህ በኋላ ኤደንንም ፍኖትንም ስለማታገኛቸው ተስፋ ቆርጠህ ብትቀር ነው የሚሻለው። አሁን ውጣ በል። ፍኖትዬ፣ የኔ ፍቅር።
በስመ አብ ወልድ። ዳግም ኮት የለህም እንዴ?
ፍኖትዬ፣ ደስታዬን እኮ መቋቋም አቅቶኝ ነው። ከአንቺ ውጪ ስለምንም ነገር ማሰብ አልቻልኩም። በጣም እጅግ በጣም ነው የማፈቅርሽ።
እኔም እወድሃለሁ።
ለነገሩ ያው ነው፣ ፍቅር ደግሞ የሚመጣው በመላመድ አይደል?
በጣም ይቅርታ ዳግም፣ እኔ መዋሸት ስለማልችልበት ነው።
ይገባኛል ፍኖትዬ። እኔ አሁን በዚህ ሰዓት አንቺ የኔ መሆንሽን ብቻ ማሰብ ያረጋጋኛል። ደግሞ ከዚህ በኋላ ምንም እንዲነካሽ ምንም እንድትሆኝብኝ አልፈልግም።
ዳግም፣ አንተ እኮ በጣም ጥሩ ልብ ነው ያለህ። ይህንን ልብህን ጠብቀው እሺ።
ምን አማራጭ አለኝ? አንቺን ተሸክሞ የሚዞረውን ልቤን በደንብ አድርጌ እጠብቅልሻለሁ። ታውቃለህ፣ ለካ ደስታና ሴት ምን ማለት እንደሆነ እስከዛሬ አላውቅም ነበር።
እንዴት ማለት?
ታውቃለህ፣ ፍኖት እንኳን አብራኝ ሆና ነክቻት ይቅርና ገና የኔ እንደሆነች ሳስብ ነው የሚነዝረኝ። አለ አይደለ? እኔ እንጃ፣ እኔ ገነት የገባው ያክል ነው የሚሰማኝ።
ጓደኛዬ፣ ያንተ ደስታ ማለት የኔ ደስታ ነው። ሁልጊዜ እንደዚህ ደስተኛ ሆነ ማየት ነው የምፈልገው።
ምን አለ ትለኛለህ? ገና ደግሞ አኮራለሁ ጓደኛዬ።
በጣም አሪፍ። አሁን ደግሞ በደንብ ስትረጋጋ በአሪፉ ወደ ስራችን እንመለሳለን ማለት ነው።
የኔ ሳይበቃኝ አንተንም ከስራችን አስተጓጎልኩ አይደል?
No no፣ እኔ እኮ እንደሱ እንድታስብ ፈልጌ አይደለም። በመጀመሪያ አንተ ስትኖርና አንተ ስትረጋጋ ሁሉ ነገር ይደርሳል ብዬ ነው።
አውቃለሁ እኮ ግን
በቃ በቃ ዳግም።
ኤደን፣ እኔ ግን ከጊዜ ወደ ጊዜ እየፈራው ነው።
ምንድነው ደግሞ የሚያስፈራሽ?
ዳግም።
ዳግም ምን ሆነ ማለት?
ያለሁበት ነገር በጣም እያስፈራኝ ነው። ለምን አብሬው እንደሆንኩኝ ሲያውቅ ስለሚፈጠረው ነገር በጣም ነው የምጨነቀው።
ፍኖት ደግሞ አንቺ ካልነገርሽው በምን ያውቃል? ዝም ብለሽ ከሆነ የማያስጨንቅ ነገር እያስጨነቀሽ ያለው።
እኔም አልነግረውም፣ ግን ማንኛውም ነገር ተደብቆ አይቀርም። አንድ ቀን ሊታወቅ ይችላል።
ፍኖት፣ እንደውም ከዳግም ይልቅ አንቺ ነሽ እያስፈራሽኝ ያለሽው። እንዲያውቅ ፈልገሻል እንዴ?
ማ እኔ ለምን እፈልጋለሁ? ግን እስካሁን ካወቅኩትና ካየሁት ነገር ምንም ነገር ተደብቆ እንደማይቀር ነው። የጊዜ ጉዳይ ብቻ ነው።
አረ በፈጠረሽ ፍኖት፣ የኔንም ሚስጥር እኮ ሊሰማ እንደሚችል እየነገርሽኝ ነው።
እኔ እንደዛ አላልኩም፣ ግን አሁንም ቢሆን ቪዲዮውን ዳዊት ቶሎ ካላጠፋልሽ መጥፎ ነገር ነው የሚፈጠረው።
በእናትሽ ፍኖት፣ አንቺ ግን
በእኔ በኩል ምንም ሀሳብ አይግባሽ። አርቀሽ እንደቀበርሽው ሚስጥር አድርገሽ ቁጠሪው።
እሺ፣ አምንሻለሁ።
Wow wow wow! ብሩክ ትችላለህ። የሁሉም ነገር መፍቻ ቁልፍ በእጅህ እንደገባ በጣም እርግጠኛ ሁን። በፈጣሪ ምን አይነት ነገር ነው? ቆይ ስለምን ቪዲዮ ነው እያወሩ የነበረው? ኤደን ምን እንደደበቀችኝ ማወቅ አለብኝ። ይሄ በጣም በጣም ግዴታ ነው፣ ማወቅ አለብኝ። ከዛ ሁሉም ነገር አበቃለት ማለት ነው። አሁን ምን ማድረግ እንዳለብኝ ገብቶኛል።
እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ሁሌም በአዲስ ነገር የሚታወቀው DMC ሪል ስቴት ለአዲስ ዓመት አዲስ VIP block ይዞላችሁ መጥቷል። ይህ ብሎክ ከሌሎቹ ለየት የሚያደርገው ለአንድ ቤት አንድ ሊፍት፣ በአራቱም አቅጣጫ እይታ ያለው፣ በቪላ ቤት type design የተደረጉ ሲሆኑ penthouse ኦችን ጨምሮ እንዲሁም በዋና መኝታ ክፍልና በሳሎን በኩል ሰፊ በረንዳንም ያካትታሉ። ምን ይሄ ብቻ! የሰራተኛ ክፍል ከነ መታጠቢያ ክፍሉ፣ በተጨማሪም powder room ን ያካተቱ ናቸው። እነዚህ ቤቶች ከተማችን ላይ አሉ ከሚባሉ አፓርትመንት ቤቶች የመጀመሪያዎቹና ቅንጡ ቤቶች ናቸው። ታዲያ እኛም አዲሱን ዓመት ምክንያት በማድረግ እነዚህን ቤቶች ለሽያጭ ያወጣን ሲሆን በ10% ቅድመ ክፍያ ከፍለው የቀረውን 30% በ3 ዓመት ከፍለው ቤቶን ይረከባሉ። ቀሪውን 60% እስከ 25 ዓመት በሚደርስ የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ከታች በተጠቀሰው ቁጥር ደውለው ለሚመጡ 20 ደንበኞች 30% የነበረውን ቅናሽ ወደ 35% ከፍ ማድረጋችንን ስንገልጽ በታላቅ ደስታ ነው። እነዚህ ቤቶች ውስን ስለሆኑ ፈጥነው ይደውሉ። ለአዲሱ ዓመት የእነዚህ ቅንጡ ቤቶች ባለቤት ይሁኑ። መልካም አዲስ ዓመት።
ፍኖቲ።
ዳግም።
ምን እያሰብሽ ነው?
አይ፣ ምንም እያሰብኩ አይደለም።
የሆነ ነገር እያሰብሽና እየተጨነቅሽ እንደሆነማ ያስታውቅብሻል።
No፣ አይ፣ ምንም እያሰብኩ አይደለም። ይልቅ የእናቴን ጉዳይ እያሰብኩበት ነበር።
ምን አሰብሽ?
እዚህ ብትመጣማ እኔም በጣም ደስ ይለኝ ነበር፣ ግን
ታዲያ ምን ችግር አለው?
ግን በመጀመሪያ ጋሼ መጥተው መፍቀድ አለባቸው አይደል?
ችግር የለውም። ዳድማ የማይፈቅድበት ምንም ምክንያት የለውም።
እንዴ፣ በደንብ ይኖራቸዋል እንጂ።
ምን ምክንያት ሊኖረው ይችላል?
እኔም መሸከማቸው ሳያንስ ሌላ ሁለተኛ ሰው አምጥተንባቸው ሌላ ሸክም መፍጠር እንዴት አያስጨንቃቸው? በጣም ከባድ ነገር እኮ ነው።
ይኸውልሽ፣ እናትሽ መጥተው እዚህ መኖር ይጀምሩ እንጂ ምንም ችግር የለውም። እስከዛ ድረስ አንቺም ስራ ስለምትጀምሪ ራስሽ ነሽ የምታስታምሚያቸው። ደግሞ እኔም አንቺን የመጠበቅ ግዴታ ስላለብኝ ሁሉን ነገር አብረን ሆነን ተጋግዘን እናደርገዋለን።
እኔ እንጃ ዳግም፣ እኔ በጣም ፈርቻለሁ።
አይዞሽ፣ ምንም አትፍሪ። የከፋ ነገር እንኳን ቢፈጠር ሌላ ቤት እናከራያለን። ደግሞ እኔ ለአንቺ ለአንዷ ፍቅሬም አላንስም ፍኖትዬ።
እስቲ አብረን እናያለን።
ዝም በይ ኤደን።
ቆይ እዚህ እንዴት ልትገባ ቻልክ? ማለት እንዴት መጣ?
ለእኔ አይደለም እዚህ ቤት መግባት ምንም ነገር ማድረግ ቀላል እንደሆነ ታውቂዋለሽ አይደል?
ናፍቀኸኝ አይደል?
አይደለም፣ ዳዊት ስለያዘብሽ ቪዲዮ እንድትነግሪኝ ነው የመጣሁት።
እሺ ቆይ ስለምን ቪዲዮ ነው የምነግርህ ብሩኬ?
አሁን መቀባጠሩን ትተሽ ትነግሪኛለሽ ወይስ አትነግሪኝም?
እሺ ድምፅህን ቀንስ ቢያንስ።
የማትነግሪኝ ከሆነ ውጭ ወጥቼ ሰው ሁሉ እንዲሰማኝ ነው የማደርገው። ከዛ በፊት ኃይልም ጊዜም ከማባከኔ በፊት ብትነግሪኝ ነው የሚሻልሽ።
ወይኔ አምላኬ ሆይ።
እየጠበኩሽ ነው። ካልሆነ ደግሞ ተይው በቃ አትጨናነቂ። ዳግምን እጠይቀዋለሁ፣ እሱ ሁሉንም ነገር ይነግረኛል።
እሺ በቃ እሺ እነግርሃለሁ።
እንደሱ ነው የሚሻለው። እሺ ቶሎ በያ ንገሪኝ እስቲ እንስማ።
የዛን ቀን ነው ውጭ አድሬ ሁሉም ተጨናንቆ የነበረበት ቀን ትዝ ይልሃል?
አቤት ጓደኛዬ፣ አንተ ፊት ላይ የሚነበበው የደስታ ስሜት እንዴት አባቱ እኮ ደስ እንደሚል ልነግርህ አልችልም።
ታዲያስ ዴቭ፣ በዚህ ሰዓት እኔ ያልተደሰትኩ ሌላ ማን ሊደሰት ይችላል?
እሱን እኮ ነው የምልህ ዳግም። ያችን የመሰለች ውብ የሆነች ሴት እንዴት አስችሎ እንደወጣ እኮ ነው ሳስቡ ራሱ ግርም የሚለኝ።
ምን ላድርግ፣ ያው ቢያስችለኝም ግን የተወሰነ ጊዜ ብቻዋን መሆን አለባት ብዬ እኮ ነው።
አዎ ለነገሩ space መስጠት ጥሩ ነው። እንደውም ጥላት ስትመጣ ያሳለፋችሁት የፍቅር ጊዜ ሰዓቱ ምናምን እንድታስታውሰውና በደንብ እንድታስብ ያደርጋል።
እሱ ልክ ነህ ዴቪ። ፍኖት የኔ በመሆኗ በጣም ብደሰትም ግን በመሀላችን የሆነ የጎደለ ነገር እንዳለ ይሰማኛል።
ማለት ምንድን ነው እሱ?
እኔ እንጃ ብቻ አላቅም፣ ግን እንደዛ ነው የሚሰማኝ።
አይዞ ጓደኛዬ። ልጅቷ ግን ከዚህ በፊት እንደዚህ ነገር የምታውቅ አይመስለኝም። Maybe አዲስ ሆኖባት እስክትለምደው ሊሆን ይችላል።
እንደሱ ከሆነ በጣም ደስ ይለኛል። እኔ እንጃ ግን አልመሰለኝም።
አይዞ ትንሽ ጊዜ ውስጥ።
ምን አማራጭ አለኝ?
ስለዚህ ዳዊት ቪዲዮሽን እንዲያጠፋልሽና እንዳይለቅብሽ ስትይ ይህችን ምስኪን ምንም ማታውቅ ልጅ ከስራ እንድትባረር ተባበርሽ። ከዛ ምንም ስሜት ከሌላትና ከማትወደው ልጅ ጋር አብራ እንድትሆን አደረግሽ አይደል? ኤደን በጣም ራስ ወዳድ እንደሆንሽ አውቃለሁ፣ ግን በዚህ ልክ ትሆኛለሽ ብዬ በጭራሽ ጠብቄ አላውቅም።
ቆይ እሺ ብሩኬ፣ ምን ማድረግ ነበረብኝ? ከዚህ ሌላ እኮ ምንም አይነት አማራጭ አልነበረኝም። በዛ ላይ ደግሞ ዳዊት በጣም ጨካኝ ሰው ነው። በጣም ያደርገዋል።
ታዲያ ለምን ደበቅሽኝ? እንዴት አልነገርሽኝም?
ቆይ ይሄ ምን ተብሎ ይነገራል? ከሌላ ወንድ ጋር ተኝቼ ነበር ብዬ ነው የምነግርህ? እንደዚህ አይነት ቅሌት ምን ተብሎ እንዴት ተብሎ ይነገራል ብሩኬ?
አላውቅም፣ ግን በቃ ልትነግረኝ ይገባ ነበር። ለማንኛውም እቺ ምስኪን ፍኖት ያደረጋችሁበትን ነገር ማወቅ አለባት።
ብሩኬ፣ ይህን በፍጹም አታደርገውም።
እኔ እንደ አውሬ እንድታየኝ ያደረግሽው ከዳግም ጋር ተባብረሽ አይደል እንዴ? እስቲ እነሱ ያድኑሽ አሁን።
ብሩኬ፣ እኔ እኮ አንተን ለመጉዳት ብዬ አይደለም። መልሼ አንተን የራሴ ለማድረግ የመረጥኩት የተሳሳተ መንገድ ነው እንደዚህ እንደሆነ ያደረገኝ። ቆይ እንዴት እንደዚህ ትለኛለህ?
አይመለከተኝም። ለማንኛውም አስብበታለሁ። አሁን ማንም ሳያይ መውጣት አለብኝ።
ግን እኮ ብሩኬ።
ቻው ኤደን።
ምን
ምን ላድርግ ብለህ ነው? ስታየኝ እኮ ደምህ እየፈላ ስለሆነ በሌለህበት ፍቅሬ ልጎብኛት ብዬ ነው የመጣሁት።
እዚህ ቤት ደግመህ እንዳትመጣ ብዬ ነበር አይደለ?
ዳግም መቼ እንዳጠፋህ ታውቃለህ?
ምን?
የዛኔ ኤደን ውጭ ያደረች ቀን እኔን አልጠራኸኝም? የዛኔ ነው ያጠፋኸው እንጂ አባትህማ ደህና አስፈራርቶ ከዚህ ቤት አስኪዶኝ ነበር። አሁን ግን አባትህ ከሄዱበት ቦታ ሲመለሱ በጣም ያመሰግነዋል።
ምን ብለው ነው የሚያመሰግነኝ?
የልጄን ደስታ መለስክልኝ ብለው ነው።
እንደዚህ እንደፈነጨ የምትቆይ ይመስሏል። በጣም ትንሽ ጊዜ ነው። እሺ ትንሽ ጊዜ።
የእኔን ተውና የአንተም ደስታ ብዙ የሚቆይ አይመስለኝም። ስለ እሱ ብታስብበት ጥሩ ነው። ትንሽ ጊዜ ነው። ትንሽ፣ በጣም ትንሽ ጊዜ።
ፍኖት።
አቤት ዳግም፣ ምን ነው? ምን ሆነሃል?
ብሩክ እዚህ ቤት ሲመላለስ ለምን ዝም ትይዋለሽ?
ማለት መጥቶ ነበር እንዴ?
ምን አላየሁትም ለማለት ነው?
አዎ አላየሁትም። ሲጀመርም እኮ አልመጣም ነበር። ለምን እንደዚህ ያልከው?
መምጣቱንስ መጥቶ ነበር። ምክንያቱም አሁን በር ላይ ተገናኝተን ነበር።
እኔ አላየሁትም፣ ግን ደግሞ ባየውም ግባ ወይም አትግባ ማለት ስልጣኑ የለኝም። ምንም ልለው አልችልም ነበር።
ለነገሩ አንቺ ልክ ነሽ። ስለተናደድኩ ነው። አንቺ ላይ መፍረድ አልነበረብኝም። በጣም ይቅርታ።
ምንም አይደል፣ ችግር የለውም።
ኤደን አለች እንዴ?
አዎ አለች፣ ክፍሏ ነች መሰለኝ።
ፍኖት፣ ቅድም እንደዛ ላደረግኩት ነገር በጣም ይቅርታ። እንደምትፈሪ እያወኩኝ እንደዛ ማድረግ አልነበረብኝም።
አረ ምንም ይቅርታ አያስፈልገውም።
እሺ በቃ ግን በጣም ከልቤ እንደምወድሽ እንድታውቂልኝ እፈልጋለሁ።
እሺ
በቃ ስራ አላስፈታሽ። ቻው።
እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ሁሌም በአዲስ ነገር የሚታወቀው ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ VIP ብሎክ ይዞላችሁ መጥቷል። ይህ ብሎክ ከሌሎቹ ለየት የሚያደርገው ለአንድ ቤት አንድ ሊፍት፣ በአራቱም አቅጣጫ እይታ ያለው፣ በቪላ ቤት type design የተደረጉ ሲሆኑ penthouse ኦችን ጨምሮ እንዲሁም በዋና መኝታ ክፍልና በሳሎን በኩል ሰፊ በረንዳንም ያካትታሉ። ምን ይሄ ብቻ፣ የሰራተኛ ክፍል ከነ መታጠቢያ ክፍሉ በተጨማሪም powder room ን ያካተቱ ናቸው። እነዚህ ቤቶች ከተማችን ላይ አሉ ከሚባሉ አፓርትመንት ቤቶች የመጀመሪያዎቹና ቅንጡ ቤቶች ናቸው። ታዲያ እኛም አዲሱን ዓመት ምክንያት በማድረግ እነዚህን ቤቶች ለሽያጭ ያወጣን ሲሆን በ10% ቅድመ ክፍያ ከፍለው የቀረውን 30% በ3 ዓመት ከፍለው ቤቶን ይረከባሉ። ቀሪውን 60% እስከ 25 ዓመት በሚደርስ የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ከታች በተጠቀሰው ቁጥር ደውለው ለሚመጡ 20 ደንበኞች 30% የነበረውን ቅናሽ ወደ 35% ከፍ ማድረጋችንን ስንገልጽ በታላቅ ደስታ ነው። እነዚህ ቤቶች ውስን ስለሆኑ ፈጥነው ይደውሉ። ለአዲሱ ዓመት የእነዚህ ቅንጡ ቤቶች ባለቤት ይሁኑ። መልካም አዲስ ዓመት።
ኤደን ግን ከልክ ያለፍሽ አልመሰለሽም?
ደግሞ ምንድን ነው ዳግም?
ገና ለገና አባቢ የለም ብለሽ ነው አይደለ ቤቱ እንደዚህ ማንም የሚፈነጭበት?
ደግሞ ምን አድርጌ ነው እንደዚህ ያደረግኩት?
ብሩክ አንቺን ብሎ መሰለኝ ቤት ውስጥ እንደዚህ እንደፈለገ የሚሆነው።
እና እኔ አልጠራሁት።
ባጠሪውም ፊት ስለሰጠሽው ነው የመጣው።
አትርሳው እንጂ ዳግም፣ አንተ ፍኖትን ከምትወዳትና ከምታፈቅራት በላይ እኔ ብሩክን በጣም አድርጌ አፈቅረዋለሁ።
የኔና የፍኖትን ፍቅርማ ከማንም ዱርዬ ጋር እንዳታወዳድሪው።
እያወዳደርኩት አይደለም። ፍቅር ግን ሁሌም ፍቅር ነው። ቢያንስ ከተረዳኸኝ ብዬ ነው።
መቼም ልረዳሽ ስለማልችል አትልፊ። ለማንኛውም ተናግሬያለሁ። እሺ።
ወይኔ እንደዛ ሁሉንም እንዳላርበደብሽ አሁን ማንም እየመጣ ይፈንጭብሽ። የሆነ ነገር ማድረግ አለብኝ። ኤደን የሆነ ነገር አስቢ።
አጀሬው እንዲሁ ዝም ብዬ ሳይ ሳስበው ሳስበው እጅ የሰጠ ይመስለኛል።
ዝም ብለህ ስታኝ እንደዚህ በቀላሉ እጅ የምሰጥ አይነት ሰው መስልሃል?
በቀላሉም አይሆንም። ያው እኔና ዳግምም የቤት ስራችን በአግባቡ ስለሰራን ነው እንጂ።
አየህ፣ አንተ ቢያንስ ከዛ ጓደኛ ትንሽ ትሻላለህ። ቢያንስ ሙከራ ታደርጋለህ። ግን እኔ ብሩክ ስለሆንኩ ልታሸንፈኝ አትችልም።
እኔ ደግሞ ዳዊት እንደሆንኩኝ ሂድና ፍኖትና ኤደንን መጠየቅ ትችላለህ።
እሱም በቅርቡ አብረን የምናየው ነው።
እንዴት ማለት?
እኔ እንደናንተ ወሬ አልወድም። ሁሉንም ነገር በተግባር ማድረግ ነው የምወደው። ግን አንድ ነገር እርግጠኛ ሆኜ ልንገርህ፣ በቅርቡ በሰራኸውና ባደረግከው ነገር ግን ራስህን ጠልፎ ይጥልሃል።
አባቱ ዛቻሽን በልኩ ብታደርጊው ጥሩ ነው። ምን ነው አልሞት ባይ ተጋዳይ ልሁን አልሽ?
የምትቆፍረውን ጉድጓድ አርቀህ አትቆፍረው፣ ማን እንደሚገባበት አታውቅም ሲባል አልሰማህም?
ስለምን ጉድጓድ ነው የምታወራው ብሩክ?
ሰሞኑ ስለምትገባበት ጉድጓድ ነው። እኔ የሚያሳዝነኝ ያ ምስኪን አፍቃሪ ጓደኛ መውጣት የማይችልበት አዘቅት ውስጥ መክተት ነው። ለማንኛውም ትንሽ ቀን ብቻ ትንሽ።
Hello ዳግም፣ እኔ የምልህ ብሩክ ቤት መጥቶ ነበር እንዴ?
አዎ፣ ቅድም ስገባ በር ላይ ተገናኝተን ዝቶብኝ ነው የሄደው። ምን ተማምኖ እንደሆነ አልገባኝም።
እኔም አሁን አግኝቼው ነበር። ቆይ ከፍኖት ጋር ያወሩት ነገር አለ እንዴ?
ኧረ እሷ ሲገባም ሲወጣም አላየችውም።
ይሄ ብሽቅ የሆነ ልጅ ኤደንን አግኝቷት ነው የወጣው ማለት ነው። እኔን አግኝቶኝ እኮ የሆነ ነገር ነግሯለች መሰለኝ። በልበ ሙሉነት እኮ ደንፍቶብኝ ነው የሄደው።
ወይኔ ዳግም፣ ደስታዬ ገና ሳምንት እንኳን ሳይሞላ ውሃ ሊቸልስበት ነው መሰለኝ።
አይዞ፣ እኔ በህይወት እያለሁ በጭራሽ እንደዚህ እንዲሆን አላደርግም።
እኔ ብሩክን ስለማውቀው ነው። የሆነ የሚተማመንበት ነገር ሲያገኝ እንደዚህ አይዝትም።
አይዞ፣ አትጨነቅ፣ የትም አይደርስም። አይዞ።
እስኪ እናያለን ጓደኛዬ።
ለማንኛውም መጣሁ።
እሺ ቻው። እሺ።
እሺ ዳዊት፣ ለምንድን ነው የፈለግከኝ? ስራ ስላለብኝ ቶሎ ንገረኝና ልመለስ።
እሺ እነግርሻለሁ። በመጀመሪያ ላመሰግንሽ ነው የመጣሁት።
ማለት ለምንድን ነው የምታመሰግነኝ?
ዳግም ደስተኛ እንዲሆን ስላደረግሽው። አንቺን በማግኘቱ ዓለም ጠቧለች። እጅግ በጣም ደስተኛ ሆኗል። ይሄ ማለት ደግሞ ምን ማለት እንደሆነ የምናውቀው እኔና እሱ ብቻ ነው።
ምንም ምስጋና አያስፈልገው። አንተ እንድታመሰግነኝም ሆነ እንድታስረዳኝ አልፈልግም። በራሴ ሁሉንም ነገር ማስተዋል እችላለሁ።
ፍኖት፣ ያስቀየምኩሽ ነገር የለም አይደል?
ለምን እንደዚህ ያልክ?
አይ እዚህ ቤት ስመጣ የምታየኝ አስተያየትና የምታወሪኝ አወራር ደስ ስላላለኝ።
ምንም አላስቀየምከኝም። ለማንኛውም አሁን መመለስ አለብኝ።
የዚህች ልጅ ጥላቻማ ከበስተጀርባው የሆነ ነገርማ አለ። ዝም ብሎማ አልመጣም። ለምን እንደሆነ አላውቅም። ፍኖት ለእኔ ጥላቻ እንዳላት ታስታውቃለች።
ማለት ለምን አንተን ትጠላለች? ምን አረካት?
አላውቅም። Maybe push አድርጊያት ሊሆን ይችላል።
ቆይ ስለ እኔና ስለ እሷ አውርታችሁ ታውቃላችሁ እንዴ?
አዎ አንድ ሁለቴ። እሱንም እንደ ቀልድ ነው። ቅድም ግን ስለ አንተ ደስተኛ መሆን በእሷ ምክንያት እንደሆነ ነግሬያት አመስግኛት ነበር።
ታዲያ ምን አለች?
ያለቺ ነገር ብዙም ደስ አይልም። ለነገሩ ተወው፣ ዋናው ያሰብነው መሳካቱ ነው። የቀረው ዕዳው ገብስ ነው።
እሱማ ልክ ነህ። እኔ አሁን የብሩክ ነገር ነው እያሳሰበኝ ያለው።
እኔም እሱን ያሳሰበኝ። እኔ የምልህ ኤደን ውስጥ አለች እንዴ?
ውስጥ ናት።
መጣ አውርቻትሽ።